እናንተ ወሬ ልነግራችሁ ነው ዛሬ። ይኸውላችሁ ባልና ሚስት ናቸው፣ የኔ ቤት ጎረቤት ናቸው። እና እሱ በባህር ነው የመጣው፣ ግመል ፍየሎች ምናምን ገጠር ነው የሚጠብቀው ማለት ነው። እሷ ደግሞ እንደኛ ሰው ቤት ነው የምትሰራው። እሱ ሲወጣ ነው አብሮ ተነጋግረው እረፍት የሚወጡት። ከዛ አንድ የሆነ ጊዜ እረፍት ወጡ አብረው ማለት ነው። ከዛ ከኋላዋ ብጉንጅ ወጥቶባት ነበረ። እዚህ ቂጧ አካባቢ ከፍ ብሎ ብጉንጅ ወጥቶባት ነበር። ብጉንጅ ደግሞ በሽታ የምታውቁትን ታውቃላችሁ፣ በጣም ነው የሚያሰቃየው። ከዛ ብጉንጅ ወጥቶባት ያው እረፍት ወጡ አብረው። ከዛ ያው ባልና ሚስት የሚያደርጉትን ነገር ሲያደርጉ እሷ ይሄ ወገቧ ብጉንጁ ስላመማት እኔ ከላይ ልሆን ትለዋለች። አጅሬው እኔ እዛ በበረሃ ፍየል ጋ ግመል ጋ እየተቃጠልኩኝ ይሄን position ማን ነው ያስተማረሽ? ማንጋ ስማግጭ ከርመሽ ነው ብሎ በቀበቶ ለጥልጦ ለጥልጦ ለጥልጦ። ከዛ ምንድን ነው ትጮኻለች፣ ምንድን ነው ብለን ስንሄድ ከዛ እሷ እንደዚህ እንደዚህ አለች። ምንድን ነው ችግሩ? እኔ ግን የገባኝ ነገር እዚህ ጋር understand ያደረኩት ነገር የለም። ለምንድን ነው ወንዶች እኛ ሴቶችን የማትረዱን? ለምንድን ነው understand የማታረጉን? የሆነ ወሬ ስናወራ ለምንድን ነው የማታስጨርሱን? አሁን እች ልጅ ብጉንጅ ስለወጣባት ነው ከላይ ልሁን ያለችው። አጅሬው ግን ማን ነው ይሄን position ያስተማረሽ? ማንም ጋር ስትማግጭ እዛ በበረሃ እየተቃጠልኩ በቀበቶ ልጥልጥ። ኧረ ተው ተው፣ ግን ወዴት እየሄድን ነው? ለምንድን ነው ሴት ልጅ treat ማድረግ የማትችሉት የሀበሻ ወንዶች? What is reason? ፈረንጆቹ sweetie, honey, darling እየተባሉ የኛ በቀበቶ መለጥለጥ፣ ያውም ከላይ ልሁን ላግዝህ ባለች ባጎረስኩ እጄን ተነከስኩ።